ሴትን ሱስ የሚያስይዝ መሳሪያ። ዛሬ ሴትን ሱስ ስለምታስይዝበት ነገር ነው የምነግርህ። ምን አይነት ሱስ ብትለኝ አንተን እንድትወድህና አንተን እንድታፈቅርህ፣ አንተን አንተን እንድትል ወይም አንተን እንድታስብ፣ በጣም ተፈቃሪ ወንድ ለመሆን ወይም በአንተ ሴቶች ሱስ እንዲይዛቸው እንጂ ሱስ ማለት ሌላኛውን ሱስ እንዳልሆነ ልብ ልትለው ይገባሃል። ስለዚህ ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ጻፉልኝ። አብራችሁን ቆዩ። አንዱና የመጀመሪያው ነገር ምን መሰለህ? ሱስ ማስያዝ ወይም ደግሞ ስለ ሱስ ማስያዝ ስናወራ ይህን ቪዲዮ ስትጨርሱ ሴቷን ሱስ የሚያስይዝ መሳሪያ ይኖራቸዋል። ይህንን መሳሪያ የምትጠቀሙባት ማንኛውም ሴት የእናንተ ሱሰኛ ትሆናለች። እመኑኝ፣ ዛሬ በዚህ ቪዲዮ የሴትን ስነ ልቦና ከእኔ ትረዳላችሁ። እናም አንዲት ሴት በእናንተ ሱስ እንድትያዝ በትክክል ምን ማድረግ እንዳለባችሁ ታውቃላችሁ። እንቀጥል። ሁለተኛው ደግ ወንዶች ያሉባቸው ችግሮች እና የሴቶች ስነ ልቦና ነው። አንዲት ሴት እንድትወዳችሁ ለማድረግ ምርጡ መንገድ ስለ ራሷ ጥሩ ስሜት እንዲሰማት ማድረግ ነው ተብሎ በብዛት ይነገራል። ነገር ግን ይህ እስከ አንድ ደረጃ ድረስ እውነት ሊሆን ይችላል። እንደዛም ከሆነ ሁልጊዜ ሴቷ ስለ ራሷ ጥሩ ስሜት እንዲሰማት ለማድረግ የሚጥሩት ደግ ወንዶች ለምንድን ነው ሴቶችን በጭራሽ የማያገኙት? ምክንያቱም ልክ እንደ ማንኛውም ሰው እነዚህ ወንዶች ከሴቶች ስነ ልቦና ጀርባ ያለውን እውነተኛነት ወይም ደግሞ እውነተኛ የሴቶች ስነ ልቦና ምንድን ነው የሚለውን አይረዱትም። ሁለተኛው ሚስጥር ሙሉ የስሜት መለዋወጥ ነው። አንዲት ሴት በእናንተ ሱስ እንድትያዝ ለማድረግ ምርጡ መንገድ ስለ ራሷ ጥሩ ስሜት እንዲሰማት ከማድረግ ባለፈ ሙሉ የስሜት መለዋወጥን እንድታስተናግድ ማድረግ ነው። ይህ ህመምንና ደስታን በተመሳሳይ ጊዜ ያካትታል። ደስታ ብቻዋን ለረጅም ጊዜ እርካታ እንዲሰማት አያደርጋትም። ሌሎች ስሜቶችንም ማስተናገድ አለባት። ብዙ ሴቶች ከፍተኛ የድራማ ይዘት ባላቸው የቴሌቪዥን ተከታታይ ድራማዎች የሚሳቡበት ዋነኛው ምክንያት ይህ ነው። ሴቶች በእርግጥም በሕይወታቸው ውስጥ ድራማ ይፈልጋሉ። እናም ይህን ስሜት እንዲሰማቸው ማንቀሳቀስ እንደሚችሉ ወደሚያውቁ ወንዶች በጣም ይሳባሉ። አራተኛው የተለመደ ነገርን መሰልቸት ነው። በየቀኑ ተመሳሳይ ምግብ ትበላላችሁ? መልሳችሁ አይደለም ከሆነ ለምን? ምክንያቱም ከጥቂት ጊዜ በኋላ ጣዕሙን ትለምዱታላችሁ። እናም ከዚያ በኋላ አስደሳች አይሆንም። በተመሳሳይ ሁኔታ አንዲት ሴት በየቀኑ አንድ አይነት ስሜት ብቻ እንድታስተናግድ ማድረግ ተመሳሳይ ምግብን ደጋግሞ እንደመመገብ ነው። በመጨረሻም ትሰለቻለች። አምስተኛው ምሳሌዎች እና የጓደኝነት ቀጠና ወይም friend zone። አንድ ምሳሌ እንመልከት። ሴቶች ወደ መጥፎ ወንድ ወይም bad boy ወንዶች ከመሳብ ራሳቸውን መቆጠብ የማይችሉት ለምንድን ነው? ምንም እንኳን እነዚህ ወንዶች በረጅም ጊዜ ውስጥ የማይታመኑና በመጨረሻም እንደሚጎዳቸው ቢያውቁም ይሳቡላቸዋል፣ ይከተሏቸዋል። ሌላው ምሳሌ ደግሞ ባሏ ደጋግሞ የሚማግጥባት ነገር ግን ሁልጊዜ ወደ ሕይወቷ እንድትመልሰው የምትፈቅድለት ሚስት ለምን ኖረችው? ጎጂ መሆኑን እያወቀች ለምን ይህን ታደርጋለች? ምክንያቱም በሁለቱ ውስጥ የድራማው መጠን እጅግ ከፍተኛ ነው። አንዲት ሴት ሰፊ የስሜት መለዋወጥ እስካስተናገደች ድረስ ከመሳብ ራሷን መቆጠብ አትችልም። ብዙ ወንዶች የጓደኝነት ቀጠና ውስጥ የሚገቡት ለዚህ ነው። ምክንያቱም ስሜቷን አያንቀሳቅሱትም። በጓደኛና በፍቅረኛ መካከል ያለው ልዩነት ስሜት አለው። ፍቅረኛ ስሜትን ያነቃቃል፣ ጓደኛ ደግሞ ስሜትን አያነቃቃም። ስድስተኛው የማይገመት መሆን ነው። ነገር ግን like እያደረጋችሁ ነው። በዚህ ቪዲዮ ቢያንስ በትንሹ 1000 like እፈልጋለሁ። እስኪ በዛውም ደግሞ ለሌላ ሰውም እንዲደርስ share ማድረጋችሁ እንዳትረሱ። እናንተ እንደነቃችሁት በእርግጠኝነት በጣም ብዙ ወንዶች ጥሩ ጥቅም እያገኛችሁ እንደሆነ፣ በፍቅር በትዳር ህይወታችሁ ስኬታማ ለመሆን ይሄንን ቪዲዮ እየሰማችሁ እየተከታተላችሁ ወደ ህይወታችሁ እየወሰዳችሁት እንደሆነ እርግጠኛ ነኝ። ደግሞ ብዙ ሰዎችም ትሉኛላችሁ። ስለዚህ like አድርጉ፣ ለሌላ ሰው እንዲደርስ share አድርጉ። እሷ ማንነታችሁን መረዳት እስካቃታት፣ ቀጣይ እንቅስቃሴያችሁ ምን እንደሚሆን እርግጠኛ እስካልሆነችና ስለ ህይወታችሁ የበለጠ ለማወቅ ሁልጊዜ የምትጓጓ ከሆነ የምትፈልገውን ፍጹም ድራማ፣ አስፈላጊ ንጥረ ነገሮችን ሁሉ እየመገባችኋት ነው። አልፎ አልፎ ከእሷ ጋር መጨቃጨቅና በሆነ ነገር እንድትናደድ ማድረግ ችግር የሌለበት ዋነኛው ምክንያት ይህ ነው። አልፎ አልፎ እንድታለቅስ ከማድረግ ወደኋላ አትበሉ። ይህ ለማመን የሚከብድ ሊመስል እንደሚችል አውቃለሁ፣ ግን እመኑኝ ሙሉ የስሜት መለዋወጥን ይፈልጋሉ ሴቶች፣ እኛ ሴቶች። ሰባተኛው የሴትን ልብ የማሸነፍ ፈጣኑ መንገድ። የሴትን ልብ ለማሸነፍ ፈጣኑ መንገድ ምንድን ነው ብትሉኝ እንድትስቅና እንድታለቅስ ማድረግ ነው እላችኋለሁ። ወንዶች ይህን አይረዱትም።
እሷን ካስለቀስኳት ትተወኛለች ብለው ያስባሉ። አይደለም። አንዲትን ሴት ካስለቀሳችኋት በኋላ ከታረቃችኋት ለእናንተ የነበራት ስሜት ለምሳሌ ከ10 6 ከነበረ ወደ 8 ያድጋል። እሷን ግራ እንድትጋባና በራስ መተማመን እንደሌላት እንድትሆን ማድረግ አለባችሁ። ያኔ ሌላ አማራጭ እንደሌላት ስለምታስብ ወደ እናንተ ትሳባለች፣ ሌላ ቦታ አትሄድም። ስምንተኛው የሚስጥራዊነት ኃይል ነው። በእናንተ ዙሪያ ግራ መጋባት ውስጥ እስካለች ድረስ ገና ያልፈታችሁት እንቆቅልሽ ሆናችሁ ትቀጥላላችሁ። በዚህም ምክንያት ሁልጊዜ ወደ እናንተ ትሳባለች። በፍጹም እንደምትፈልጓት ወይም እንደምትወዷት አትንገሯት። ብዙ ወንዶች ሴቶች ስለነሱ ያላቸውን ስሜት ማወቅ ይፈልጋሉ ብለው ያስባሉ። ነገር ግን ልታገቧት ካልሆነ በቀር ስሜታችሁን አለመግለጽ የተሻለ ነው። ስለሱ ያላችሁን እውነተኛ ስሜት እስካላወቀች ድረስ ሁልጊዜ በጣም የማትገመት ሆናችሁ ትታያላችሁ። ይህም በጭንቅላቷ ውስጥ ሙሉ የስሜት መለዋወጥን ያስነሳል። ዘጠነኛው ፍርሃትን ማሸነፍ ነው። ወንዶች ምን አይነት ስሜት አለባችሁ መሰላችሁ? ሴቷ ትረሳኛለች ብለው ይፈራሉ። እሷን ላለማስቆጣት ይፈራሉ። ስለዚህ እሷ በደወለች ቁጥር ይመልሳሉ። መልእክት በላከች ቁጥር ወዲያውኑ መመለስ ይፈልጋሉ። አይደለም። አንዲት ሴት አሉታዊ ስሜት እንዲሰማት ከማድረግ አትፍሩ። ከሴት ምላሽ አትፍሩ። ትበሳጫለች፣ ግን ደግሞ ትወድሃለች። 10ኛው ዋነኛው ህግ እና የሴቶች ስነ ልቦና። ከዚህ ቪዲዮ አንድ ነገር እንድትወስዱ የምትፈልጉ ከሆነ የሴቷን ምላሽ አለመፍራት ነው። እሷን ከማስቆጣት አትፍሩ። እንድታለቅስ ከማድረግ አትፍሩ። እናንተን እንዳትረሳችሁ አትፍሩ። እናም በእናንተ ላይ ያላትን ፍላጎት እንዳታጣ አትፍሩ። ምክንያቱም እሷ ትረሳኛለች ብላችሁ ከፈራችሁ ትረሳላችሁ። በእናንተ ላይ ያላትን ፍላጎት ታጣለች ብላችሁ ከፈራችሁ ፍላጎቷን እውነትም ታጣለች። ይህ በህይወት ዘመናችሁ ሁሉ እንድታስታውሱት የምፈልገው ህግ ነው። በፍጹም በፍጹም አትፍሩ። ፍርሃት ማሸነፍ አለባችሁ። 11ኛው ወጥነት አለመኖር ቁልፍ ነው። ተመልከቱ፣ ሴቷ ህይወቷን ሙሉ በሙሉ እንዲለወጥና ወደ እናንተ ህይወት ስትገባ በደስታ የተሞላ እንዲሆን ትፈልጋለች። ሴቷ ድራማ ትወዳለች፣ ደስታን ትወዳለች። ነገር ግን እዚህ ጋር ያለው ቁልፍ ነገር በድርጊታችሁ ወጥ አለመሆን ነው። አንዳንድ ጊዜ ጥሩ፣ ሌላ ጊዜ መጥፎ መሆናችሁ ማሳየት ነው። አንዳንድ ጊዜ ብዙ ትኩረት ትሰጣላችሁ፣ ሌላ ጊዜ ደግሞ እንደማታውቋት ትሆናላችሁ። አንዳንድ ጊዜ ቀጥተኛ ናችሁ፣ ሌላ ጊዜ ደግሞ በጣም ግራ የሚያጋቡ ናችሁ። የማትገመቱ መሆን ማለት ይሄ ነው። 12ኛው የውይይት ምሳሌ ነው። እስኪ ይህን አስቡት። ወንዱ የት ነው የምትሰሪው ይላታል። ሴቷም ነርስ ሁኜ ነው የምሰራው። ወንዱ wow ነርስ በጣም ጥሩ ስራ ነው፣ ለአንቺ በጣም ተስማሚ ነው፣ ብዙ ነርሶች አውቃለሁ። ይህንን ንግግር ሴቷ እንዲህ ብላ ትተረጉመዋለች። Wow በጣም አስገራሚ ነሽ፣ የምትናገሪው ነገር ሁሉ ቆንጆ ነው፣ ፈልግሻለሁ፣ እባክሽ ውደጅኝ። በዚህ መልኩ ትተረጉመዋለች። በተቃራኒው ይህንን አስቡት። የት ነው የምትሰሪው ይላታል ወንዱ። ነርስ ሁኜ እሰራለሁ። ያ ስራ ለአንቺ የሚስማማ አይመስለኝም፣ የበለጠ አስተማሪ ትመስያለሽ። ልዩነቱን አያችሁት? እባካችሁ በሁሉም ነገር ላይ ሴቷን ማሞገስ አቁሙ። እንደ ወንድ ጓደኛችሁ ቁጠሯት። ቀላል የሆነ እውቅናን ስጧት። 13ኛውና የመጨረሻው ማስታወስ ያለባችሁ ዋናው ነገር ሙሉ የስሜት መለዋወጥ እንዲሰማት ማድረግ ነው። ሁልጊዜ ጥሩ ስሜት እንዲሰማት ማድረግ ብቻ አይደለም። በመጨረሻም ወይም ዋናው ነገር ሙሉ ስሜቷን እንዲለዋወጥ፣ ሙሉ ስሜቷን መለዋወጥ ላይ ይሄ መለዋወጥ እንዲኖር ማድረግ አለባችሁ። ይህም በምንድን ነው የምታደርጉት? ፍርሃትን በማሸነፍ፣ በራሳችሁ በመተማመን፣ ባለመፍራት፣ ጥላኝ ትሄዳለች በሚል። ሁልጊዜ ደስታ ይሰለቻል። በነገራችን ላይ ሀዘንም ይሰለቻል፣ more ሀዘን ይሰለቻል። ግን አንዳንድ ጊዜ እንድትከፋ ምናምን ብዙ ሴቶች ሲያወሩ አውርተዋችሁ ከሆነ እኔና ፍቅረኛዬ በጣም ደስ የሚሉ የደስታ የሀዘን ጊዜያቶችን አሳልፈን ነው እዚህ የደረስን፣ ብዙ ያለቀስንባቸው ብዙ ያለቀስኩበት ጊዜ አለ እንዲህ ብሎኝ ምናምን ይላሉ። ይህን ነገር ሴቶች ስለሚወዱት የስሜት መለዋወጥ እንዲሰማት ማድረግ ይኖርብሃል። ነገር ግን ለዚህ ሚዲያ አዲስ ከሆናችሁ subscribe አድርጉ፣ እንዲሁም ደግሞ like ማድረጋችሁን እንዳትረሱ። በእርግጠኝነት በዚህ ቪዲዮ like አድርጋችሁ 1000 like እንደማገኝ ተስፋ አደርጋለሁ። ተጨማሪ ሀሳብ መስማት የምትፈልጉ ከሆነ ወይም ደግሞ ተጨማሪ ምክርን የምትፈልጉ ካላችሁም መደወል ትችላላችሁ፣ ወይም ደግሞ ከስር comment ላይ መጻፍ ትችላላችሁ። መልካም ጊዜ ይሆንላችሁ።